I hope ቪዲዮ ፓፒ I hope ቪዲዮን ትወዱታላችሁ። አረ ፓፒ! ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጣሁኝ። በዛሬው ቪዲዮ እንግዲህ YouTube ከጀመርኩኝ ጊዜ ጀምሮ ብዙዎቻችሁ አስተውላችሁኝ ከሆነ ጥርሴ ላይ brace ነበረ። So አሁን ግን የለም እንደምትመለከቱት። ስለዚህ brace ባደረግኩበት ጊዜ experience ያደረግኳቸውን ጥቂት ነገሮች share አደርጋችኋለሁ። ምንም እንኳን የ dentist ያክል መረጃ ልሰጣችሁ ባልችልም እኔ ባደረግኩበት ጊዜ ያሳለፍኳቸውን ነገሮች በጥቂቱ share አድርጋችኋለሁ። እንግዲህ brace ካደረግኩኝ በኋላ brace ኡ እኔ ላይ የቆየው ለ1 አመት ከ7 ወራት ነበረ። Brace ኡን ለማድረግ ደግሞ የከፈልኩት ክፍያ 30,000 ብር ነበረ ማለት ነው። እኔ ሕክምና ያደረግኩበት ሐኪም ቤት ያስከፈሉኝ ብር ያንን ያህል ነው። ግን ሁለት አይነት ያከፋፈል ስርዓት ነበራቸው በወቅቱ፣ አሁን ባላቅም። የክፍያውን ግማሽ ወይም ደግሞ 15,000 ብር ቅድሚያ የምንከፍል ከሆነ ለቀሩት ለተወሰኑ ወራት የቀረብንን ክፍያ በተቻለን መጠን እየከፈልን መጨረስ እንችላለን። ወይም ደግሞ ሁሉንም በአንዴ መዝጋት የምንችል ከሆነ ደግሞ 25,000 ብር ከፍለን brace ማድረግ እንችላለን ማለት ነው። ሌላው እኔ brace ሳደርግ ብዙ ብልሽት አልነበረም ጥርሴ ላይ። ሁለቱ እዚህ ጋርና እዚህ ጋር ያሉት ጥርሶቼ ወደ ውስጥ ገባ ያሉ ነበሩና እነሱን ለማስወጣት ነበረ ያደረግኩት ማለት ነው። እና በጣም ብዙ ሰው brace ሲያደርግ 3 አመት፣ 2 አመት፣ በትንሹ 2 አመት፣ 4 አመት፣ 3 አመት የሚያደርግ ሰው ያጋጠመኝ ነበር። እኔ ግን ለ1 አመት ከ7 ወር ነበር ያደረግኩት ማለት ነው። እና ያው brace ባደረግንበት ሰዓት ላይ ጥርሳችን move ሲያደርግ የድድ ማደግ ወይም ደግሞ ከቦታው የመንቀሳቀስ ነገር ሊኖር ስለሚችል ድዳችን ጥርሳችን ላይ የመተኛት ባህሪ ሊያመጣ ይችላል። የኔ ድድ እንደዛ አድርጎ ነበረ። So በመጨረሻ ያው process ኡን ስንጨርስ brace ኡ ሲወጣ gum ኣችን ይቆረጣል ወይም ደግሞ ድዳችን ይቆረጣል፣ ጥርሳችን ላይ የተኛው ማለት ነው። በ anesthesia ስለሚሆን ምንም አይነት ህመም አይኖረውም። እኔም ተኝቶ ነበረ ድዴ ጥርሴ ላይ፣ so እሱን ለማስወገድ በ anesthesia ተቆርጧል ማለት ነው። ሌላው ደግሞ brace ኣችን ከወጣ በኋላ ጥርሱ ተመልሶ ወደ ነበረበት ቦታ እንዳይመለስ retainer ይደረጋል። ማይታይ ጥርስ ላይ የሚገባ retainer ይደረጋል። ግን እሱን በስንፍና ወይ በመርሳት ማናደርግ ከሆነ፣ አድርጉ ለተባልነው ጊዜ የማናደርግ ከሆነ ጥርሱ move አድርጎ ወደ ቦታው የመመለስ tendency ው ከፍተኛ ሊሆን ስለሚችል retainer ማድረግ በጣም በጣም ግዴታ ነው ማለት ነው። ስለዚህ ያው እኔም retainer አለኝ ማለት ነው። ስለዚህ የኔ retainer ግን ለየት የሚለው permanent retainer ነው ማለት ነው። ያው ጥርሴ ላይ በውስጥ በኩል ተያይዞ ነው ያለው። አላወልቀውም፣ አላወጣውም፣ ግን የሚወልቅና የሚወጣም አለ። በአጠቃላይ እኔ የነበረኝ የ brace experience ይህንን ይመስል ነበረ። ተጨማሪ ጥያቄ ካላችሁ፣ ስለ ህመሙ፣ ስለተለያየ ነገር ማወቅ የምትፈልጉ ካላችሁ ጥያቄዎቻችሁን comment section ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ ስሰራ የነበሩ ቪዲዮዎችን አንዳንድ ጊዜ ቀርጬ ያስቀመጥኳቸው ነበሩ። እነሱንም የማጋራችሁ ይሆናል። I hope ትወዱታላችሁ። ቪዲዮን ከመጀመራችሁ በፊት like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ።